ስሙን ከፍ እናደርጋለን። አንፈራም፣ አንፈራም። ንጉሱ ጋር ቀረቡ። አሁን ወደ እሳት ትጣላላችኋል። መረጠና ሶስት ሰዎችን ጆሮ ጆሮአቸውን ይዘው ወደ እሳት እንዲወረውሯቸዋል። እሳቱን እጥፍ አነደዱት ይላል። እንዲንቀለቀል አደረጉት። ወገኔ፣ ክርስትና እንዲህ አይደለም። ብዙ አባቶቻችን የእሳት ከረባት አድርገው አልፈዋል። በእሳት ከረባት ዛሬ እኔና እናንተ ከረባት።
መከራውን ማርዘምም ማሳጠር የምንችለው የምቀኝነት ወርዋሪዎቹን ጡንቻ ያላቸው የንጉሱን ተላላኪዎችን ቀድሞ እሳቱ በላቸው ይላል። ቀድሞ በላቸው። ሕፃናቶችን ወደ እሳት ወረወርን ሲሉ እነሱ ሳይቃጠሉ ወርዋሪዎችን በላቸው። ወገኔ ተገፋ ግዴላችሁ፣ መገፋት መልካም ነው። አትግፉ ሰውን፣ በሰው ላይ ክፋት አትስሩ፣ ሰውን አታስለቅሱ። እግዚአብሔር አምላክ የእናንተን እንባ ግን ያብሳል። ከሚገፉት ጋር ያለው ወገኖች፣ እነዚህ ሶስት ሕፃናት እንወረውራለን የተባሉት እነዛ ጡንቻቸው የፈረጠመ የሚበላውንም የማይበላውንም የሚያግበሰብሱ እንደ ዘመኑ አሳማ። ዛሬም ዘመኑ እኮ አሳማ ሆነ። የአሳማ መብላቱ ሲያስገርመን፣ አሁን ደግሞ ወደ አፍ የሚገባ አያረክስም ብለው ነበር ወንድሞቻችን። አሁን እውነትም ደግሞ መጣላቸው አህያ የተባለ ስጋ አይደለም። መጀመሪያ ምን ብለው ነበር? ወደ አፍ ሊገባ ምን ተብሏል? አያረክስም። ስለዚህ ያገኘነውን እንብላ እያሉ ነው። አሁን ደግሞ አህያ መጥቶላችኋል። በገፍ አህያ እየተበላ ነው። ያንን ሰውዬ በደንብ ይዩት። ማርያምን አህያ የሚበላ ሰው በምን ነው የሚታወቀው ካላችሁ፣ አቧራ ላይ አመር ላይ ቆሞ ካያችሁት ሊንከባለል ነው። በቃ ጠብቁት። በቃ የሚንከባለል ሰው ማርያምን ነው የምላችሁ። አቧራ አካባቢ ካያችሁት እናንተ ዞር እስከምትሉ በቃ ተንከባል። ለምን አህያ በልቷላ? እንደ አህያ ሊንከባለል የሚፈልገው አህያ የሆነ ትውልድ አህያ አስቸጋሪ ስለበላህ አይደለም ድህነት። ሰው በእንጀራ ብቻ አይኖርም የተባለ ወገኔ፣ ምን ረሃብ መጣና ነው? ምን ችግር መጥቶ ነው አህያ የሚያስበላ? የሚበላ ጠፋ ወይ? የምንጎርሰው አጣ ወይ? ያጣነው ምግብ አይደል? ኧረ ያጣነው ሰላም ነው። ኧረ ያጣነው ፍቅር ነው። ኧረ ያጣነው አንድነት ነው። አንድ የሚያደርገን ያጣነው። እኛ እንጀራ አልራበንም። እኛ ሽንኩርት አልራበንም። እኛ ስጋ አልራበንም። እየየ ሲዳላሉ አሉ አባቶቻችን። ኧረ ስጋውን በቀረብን፣ እንጀራውን በቀረብን፣ ቆሎ በልተን ሰላም ባገኘን። ከምንም በላይ ሰላም። ጮማ በልቶ ብስና ጎመን በልቶ ጤና አሉ አባቶቻችን። ጮማ እየቆረጡ መከራ ካለ ምን ትርጉም አለው? ጮማ እየቆረጡ ቅቤ እየጠጡ ሰላም ከሌለ ምን ሰውነት ይጠጋል? አይጠጋም፣ አይጠጋም። ሰላማዊ ኢየሱስ ክርስቶስን ከሱ ርቀን እግዚአብሔርን እግሩን